አጭር ጸሎት እናርግና ወደ ጥናታችን እንመለሳለን። የሰማይና የምድር ፈጣሪ እግዚአብሔር፣ እኛ ሰዎች ነን፣ የእጆችህ ስራ ነን፣ አፈር ነን፣ ከአፈር ነው የፈጠርከን። እፍ ባትልብን ኖሮ ሕያው ሰው መሆን አንችልም ነበር። ስለዚህ እግዚአብሔር ሆይ፣ ዛሬም ቢሆን የአንተ እስትንፋስ ሰው እንዳደረገን ሁሉ የአንተ መንፈስ ቅዱስ ደግሞ መንፈሳዊ ሕይወታችንን ሕያው እንዲያደርጋት ማሰብ የምንችል፣ መረዳት የምንችል፣ እንደ ፈረስ ጋሪ ፊታችንን ብቻ እያየን አዙረን ሳናጤን ሳናይ እንዳንሄድ በመንፈስ ቅዱስ የምናድግ፣ የምናስተውል፣ የምናውቅ፣ ክፉና ደጉን የምንለይ፣ የእግዚአብሔርን ሀሳብ ለይተን አውቀን እንደ እግዚአብሔር ሀሳብ የምንኖር እንድንሆን ጸጋህን አብዛልን። አሁን በምናጠናው ጥናት እግዚአብሔር አምላክ ሆይ እባክህን ለብዙ ጊዜ ሰዎች መላልሰው የሚያነሱት አንብበው ከተረዱ በኋላ ተመልሰው እንደገና ውሃ ቅዳ ውሃ መልስ አይነት ነገር እየተቸገሩ የሚኖሩበት ጉዳይ ነው። እኔም ከእነሱ የተሻልኩ ስለሆነ ሳይሆን በቃል ግልጽ ሆኖ የተቀመጠን እውነት መረዳት የሚችል አእምሮ እንድትሰጠን፣ የተረዳነውን ደግሞ መኖር እንድንችል፣ እንድናድግበት፣ ለሌሎች በረከት፣ ለሌሎች ማስተማር የምንችልበትን ደረጃ እንድንደርስ እርዳን። በኢየሱስ ስም አሜን። እንግዲህ ስለ መንፈስ ቅዱስ በጣም ብዙ ነገሮችን አብረን አይተናል። ዛሬ እና እስከ ሐሙስ ድረስ 4 ቀን የምናየው በልሳን ስለመናገር ይሆናል። ምክንያቱም በጣም ትልቅ ቤት በሱ ላይ እየተሰራ ነው። መሰራት የሌለበት ቤት፣ የእግዚአብሔር ስጦታ ሌላ ሁሉ ቦታ እንደሌለው ተደርጎ ይሄንን ትልቅ ግምት ተሰጥቶታል። መጽሐፍ ቅዱስ ግን ምን አይነት ቦታ ነው የሚሰጠው? ለምንድን ነው ስጦታውስ የሚሰጠው? እና በዚህ ስጦታ ደግሞ አማካይነት ሰይጣን ሊያስት ይችላል ወይ? ክፉ መንፈስ እንደዚህ አይነት ነገር ሊሰራ ይችላል ወይ? እንዲህ አይነት ነገር ካለ ደግሞ ከእንዲህ አይነቱ አደጋ መጠበቅ የምንችለው እንዴት ነው የሚለውን የመጨረሻ ጥናታችን ነው የሚሆነው። 4 ቀን ሙሉ ይህንን በደንብ አድርገን እንድናይ እፈልጋለሁ። በ4 ቀን ጥናት በኋላ፣ ከ4 ቀን ጥናት በኋላ አንድ ወንድም እንደው የሰማውን ያየውን ሳይሆን እሱ ራሱ እግዚአብሔር ባያወጣው ኖሮ ሊመለስ ወደማይችልበት ከደረሰ በኋላ ነገሩ ምን እንደሆነ ያየ ሰው፣ እንዴት አሳች እንዴት አደገኛ ነገር እንደሆነ ያየና የተለማመደ ሰው የሕይወት ምስክርነት አርብና ቅዳሜ ይሰጠናል። እስከ ሐሙስ ይህን ጥናት ከጨረስን በኋላ፣ ከዛ በኋላ ይህን ጥናት እንጨርሳለን። ነገር ግን ጥናቱን ማጥናት በግላችን መቀጠል አለብን። ሁል ጊዜ እየተማርን መኖር የለብንም። የተማርነውን ማጣጣም መቻል አለብን። ማደግ መቻል አለብን። ስለዚህ በዚህ መልኩ ነው የምናየው እና በልሳን መናገር የሚለው፣ ልሳን የሚለውን ቃል ሰዎች ምናልባት በአማርኛ የሚቸግራቸው አይመስለኝም። ልሳን ማለት አንደበት ማለት ነው። በግሪኩ ግሎሶላሊያ ነው የሚባለው። ግሎሶላሊያ። ግሎሶ ማለት ቅድም እንዳልኩት አንደበት ወይም መላስ ማለት ነው። ላሊያ ማለት ወይም ላሌዮ ማለት መናገር ማለት ነው። ስለዚህ በምላስ መናገር፣ በአንደበት መናገር ነው። አንደበተ ርቱዕ ምን እያልን የምንለው ይሄ የጥንቱ ቃል ከዚያ ነው የመጣው። የቃሉ ፍቺም ደግሞ መናገር ማለት ነው፣ ቋንቋ። እጅግ ብዙ ክርስቲያኖች ይህን ሀሳብ ያውቃሉ። እጅግ ብዙ ክርስቲያኖች በልሳን ይናገራሉ። እስቲ የግሎሶላሊያን ታሪክ አጠር አድርጌ ላቀርብ እሞክራለሁ። መጀመሪያ የጥናታችን መነሻ እንዲሆን ታሪኩን ማየት እፈልጋለሁ። በብዙ አጋጣሚዎች ሰዎች ecstatic tongue የሚባለው፣ ecstatic tongue ማለት እንደው ሰዎች በጣም በደስታ ወይንም ደግሞ በጣም excited ሆነው፣ በእንግሊዝኛ excitement ማለት excited ሆነው የሚናገሩት ቋንቋ ተብሎ ይጠራ ነበር። Ecstatic language ወይም ecstatic tongue ተብሎ ይጠራ ነበረ።
ይህ ይሆን የነበረው ማለት ሰዎች በልሳን ይናገሩ የነበሩት ከመንፈስ ቅዱስ መውረድ ከጴንጤቆስጤ በኋላ ሳይሆን አስቀድሞ ከስንት ሺህ ዓመት በፊት ልሳን ይናገሩ ነበረ። በዚያን ጊዜ በልሳን ይናገሩ የነበሩት ሰዎች ክርስቲያን አልነበሩ። ስለዚህ ክርስቲያኖች ዛሬ፣ የዛሬዎቹ ክርስቲያኖች በልሳን መናገር የእግዚአብሔር ፈቃድ የሚገለጥበት መንገድ ነው። በልሳን መናገር የመንፈስ ቅዱስ ስጦታና ስራ ብቻ ነው እንጂ ከሌላ ምንጭ ሊመጣ አይችልም ማለት አይችሉም። እነሱ ራሳቸው ከማወቃቸው፣ እነሱ ራሳቸው ከመኖራቸው፣ እነሱ ራሳቸው ልሳን ምን እንደሆነ ከማወቃቸው በፊት ክርስቲያን ያልሆኑ ሰዎች ይናገሩ ነበር። ክርስቲያን ካልሆነ እንግዲህ በእግዚአብሔር መንፈስ ነው ይናገር የነበረው የሚለኝ ሰው ካለ ይህ መቼም የአደባባይ ውሸት ሊሆን አይችልም። ምክንያቱም ግሎሶላሊያ ከ1100 ዓመት በፊት ጀምሮ፣ እንግዲህ ቁጥሩን መቼም ከባድ ቁጥር አይደለም፣ ማወቅ እንችላለን። ከ1100 ዓመተ ምህረት በፊት ጀምሮ ሲነገር ነበረ። ይሄ ከዓመተ ምህረቱ ላይ ነው። ከዓመተ ምህረቱም በፊት የነበረ ነገር የሚጠቅሰው ይኖራል በኋላ። እና አንድ ሰው አማልክቱን ለማምለክ ራሱን በሚያዘጋጅበትና ወደዚያ ሊያቀርብ ለማምለክ በሚቀርብበት ጊዜ በእንግሊዝኛው historic infamy የተባለው evil act እንዲህ አይነት ነገር ይቆጣጠረውና አማልክቶቹ መጥተው ሰውየውን ይቆጣጠሩታል። ሰውየው በአማልክቶቹ ቁጥጥር ስር በሚሆንበት ጊዜ ይሄንን ecstatic tongue የተባለውን ድምፁን ጎላ አድርጎ ማንም ሊሰማ ሊያውቅ የማይችልን ነገር ይናገር ነበረ ከ1100 ዓመት በፊት። ከ700 ዓመታት በኋላ፣ ከዛ በኋላ ማለት ነው፣ የግሪኩ ፈላስፋ የነበረው ፕሌቶ በልሳን መናገር እንደሚያውቅ ምሳሌ በመስጠት አሳይቷል። ከሱ ሌላ ሌሎችም የቤተሰብ አባላት በልሳን ይናገሩ እንደነበረ፣ በልሳን ወይም አማልክቶቻቸውን ያመሰግኑ፣ ወደ አማልክቶቻቸው ይጸልዩ፣ ከአማልክቶቻቸው ጋር ንግግር ያደርጉ እንደነበረ ተናግሯል። እንግዲህ ይሄ ሰው ፈላስፋ ነው፣ ክርስቲያን አይደለም። ከዚህም በተጨማሪ ፕሌቶ በዚህ ተግባር ተሳታፊ የሆኑ ሰዎች፣ ይህንን ልሳን የተባለውን በዛን ጊዜ ልሳን ተብሎ የሚታወቀውን የሚናገሩ ሰዎች በዚህ ጉዳይ በሚሳተፉበት ጊዜ ሰዎች ከበሽታቸው ይፈወሱ ነበረ ብሏል። ተመልከቱ፣ ዛሬ ልሳን እንናገራለን፣ በሽተኛ እንፈውሳለን፣ ተአምር እንሰራለን ሲሉ ከእግዚአብሔር ያልሆኑ ሰዎች፣ መንፈስ ቅዱስ ያልሞላባቸው ሰዎች፣ እግዚአብሔርን የማያምኑ ሰዎች፣ እንደውም ወደኋላ እናያለን፣ ከጥንቆላ ከአስማት ጋራ ከሌሎች አጋንንት መናፍስት ጋራ ግንኙነት የሚያደርጉ ሰዎች ልሳን ይናገሩ ነበር። ልሳኑ ግን ሰዎች የሚያውቁት እና የሚሰሙት ቋንቋ አልነበረም። ስለዚህ ይሄ የክርስቲያን ብቻ ነው፣ ከመንፈስ ቅዱስ ነው የመጣው ሲል ሰው ይስታል። ሌላም መንፈስ እንዲህ አይነት ነገር ማድረግ ስለሚችል የምታደርጉትን ሁሉ ከእግዚአብሔር ቃል ጋር ካላስተያያችሁ፣ በእግዚአብሔር ቃል ሚዛን ላይ አስቀምጣችሁ ትክክል ከእግዚአብሔር የመጣ መሆን አለመሆኑን ካላጣራችሁ በስተቀር ክፉ መንፈስም ይሰጣል ማለት ነው። ስለዚህ የማያምኑ ሰዎች ሲያደርጉት ነበር። እንደው ለሁላችን ግልጽ የሆነ ይሄማ 1100 ዓመተ ምህረት በፊት ነው ያልኩኝ። አሁን ወደ ዘፍጥረት ልውሰዳችሁና ዘፍጥረት ምዕራፍ 11 ላይ እግዚአብሔር ከኖህ ጥፋት በኋላ፣ ከኖህ ውሃ ጥፋት በኋላ ሕዝቡን ምድርን ሙሏት፣ ልክ አዳምና ሔዋንን በፈጠረ ጊዜ እንዳለው ብዙ ተባዙ ምድርን ሙሏት ብሎ ባርኮ ቢሸኛቸው አንሄድም ብለው በአንድ ሰናዖር በተባለ ሜዳ ላይ ሰማይ ጠቀስ ግንብ እንስራ፣ ከዚህ በኋላ የውሃ ጥፋት ቢመጣ እንዳያገኘን፣ እግዚአብሔር በገባላቸው ቃል ኪዳን አላመኑም ማለት ነው። እንግዲህ አለማመን ምን ያህል ትልቅ በሽታ እንደሆነ አስቡበት። ስለዚህ እንስራ ብሎ ጀመሩ። ሲጀምሩ እግዚአብሔር ምን አለ? ሰዎች አንድ ቋንቋ ነው ያላቸው፣ ሊሰሩ የጀመሩትን ማን ይከለክላቸዋል አለ። ስለዚህ እስቲ እንውረድ አለ። ወረደ። ከዛ በኋላ ምን አደረገ? ቋንቋቸውን ደባለቀ። አንዱ የሌላውን ቋንቋ መስማት እንዳይችል አደረገ። እንግዲህ ፈረንጅኛ የሚናገር፣ ጀርመንኛ የሚናገር፣ አማርኛ የሚናገር፣ ሌላም ሌላ ቋንቋ የሚናገር በአንድ ላይ ሆኖ አንድ ስራ መስራት አይችልም፣ መግባባት አይችሉም። ስለዚህ ሊሰሩ የጀመሩትን ስራ ትተው ተበተኑ። መጀመሪያ ያዘዛቸውን እምቢ ያሉትን ቋንቋቸው ሲደባለቅ መግባባት ሲያቅታቸው ተበተኑ። እንግዲህ እነዚህ ሰዎች ምንድን ነው የተናገሩት ማለት ነው? አዲስ ቋንቋ ነው የተናገሩት። ከዚህ በፊት በአንድ ቋንቋ ይናገሩ ነበር። አሁን ግን አዲስ ቋንቋ ተናገሩ። አዲስ ቋንቋ የተናገሩት እኮ መንፈስ ቅዱስ ስለወረደላቸው አይደለም። አመፀኞች ናቸው። የእግዚአብሔርን ሀሳብ የተቃወሙ ናቸው። እግዚአብሔር ያዘዘውን ትተው በአንድ ቦታ እንኑር፣ ሰማይ ጠቀስ ግንብ እንስራ፣ ስሙም ባቤል ነው የሚባለው። ባብኤል ማለት ኤል እግዚአብሔር ነው። ባብ ደጅ ነው። ወደ እግዚአብሔር ደጅ፣ ወደ እግዚአብሔር መግቢያ በዚህ ህንፃ አማካይነት ቀጥታ እንሄዳለን። በኢየሱስ የሚባል ነገር የለም። ዛሬም እንደሚባለው እኮ ማለት ነው። ጌታ ኢየሱስ ክርስቶስ ሙቶ ሰውን ሊያድን የከፈተው በር እያለ ሰዎች በራሳቸው መንገድ ለመዳን እንደሚጥሩ ሁሉ፣ የእግዚአብሔርን ስርዓት፣ የእግዚአብሔርን ፍርድ፣ የእግዚአብሔርን ሕግ ለመጠበቅ እንደማይፈልጉ ሁሉ እነዚያም ሰዎች በራሳቸው መንገድ መኖር፣ ወደ እግዚአብሔር መንግስት መግባት ፈለጉ። እግዚአብሔርን አንሰማም አሉ። ታዲያ ቋንቋቸውን ሲደባልቅ ድሮ የነበረውን ቋንቋ የሚናገር አንድና ሁለት ሰው ሊኖር ይችላል። ሌሎቹ የተለያየ ቋንቋ ነው የተናገሩት ማለት ነው። ስለዚህ በተለያየ ቋንቋ ተናግሮ መግባባት ስለማይችሉ የሚግባቡቱ ሁለት ሁለትም ይሁኑ ሶስት ሶስት እየሆኑ ተበተኑ። ታዲያ እነዚህ ሰዎች አዲስ ቋንቋ የተናገሩት በመንፈስ ቅዱስ ኃይል ነው ልትሉኝ ነው? እንግዲህ የመንፈስ ቅዱስ ስራ እንደዚህ ከሆነ በጣም አድርጎ የሚያስቅ ነው። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ ወርዶባቸው አይደለም። ክፋታቸው፣ እግዚአብሔርን አልሰማ ማለታቸው እግዚአብሔር ከቦታው እንዲነሳ መጥቶ እንዲፈርድባቸው እንዲበትናቸው ነው ያደረገው። በዛን ጊዜ የተሰጣቸው አዲስ ቋንቋ ነው። እንደዚህ ልክ እንደዛ ማለት ነው። ልሳን ማለት ቋንቋ ነው። ከክርስቶስ ልደት በፊት ደግሞ ከ100 ዓመት በፊት አየርላንድ ውስጥ፣ ከክርስቶስ ልደት በፊት ከ100 ዓመት በፊት ማለት በአየርላንድ ውስጥ Sibylline priestesses የተባለች ቨርጂል የተባለች አንዲት ሴት የዚህ የሲቤሊያን የተባለው ሃይማኖት ቄስ ነች፣ ሴት ቄስ ነች። እና እሷ አፖሎ የተባለውን አንዱን አማልክት ከአማልክት አንዱ የሆነውን አፖሎ ከተባለው አምላክ ጋራ ተባብረሻል አለና እርኩስ መንፈስ ሲያስጨንቃት ነበረ። ታሪኳ ነው እንዲህ ግልጽ አድርጎ የሚናገረው። ሲያስጨንቃት እሷ ደግሞ ምን ታደርጋለች? መናፍስት ይኖራሉ ተብሎ የሚታመን ዋሻ አለ። እዛ ትሄድና meditate ታደርጋለች፣ ታሰላስላለች። እንግዲህ በእሷ በአማልክቶቿ በአጋንንቱ ትጸልያለች ማለት። ይሄ ስታደርግ ልሳን ትናገራለች ተብሎ ተጽፏል። እንግዲህ ይሄ በእግዚአብሔር መንፈስ ነው ልሳን የተናገረችው። እያችሁ ይሄንን በተመለከተ ምን ይላል? Several of the mystery religions፣ mystery religions የሚባሉት አሁን የምታውቁ ብዙ ሰዎች ትኖሩ ይሆናል። ምናልባት አንዳንዶቻችሁ ደግሞ ጨርሶ ማታውቁ ይሆናል። Secret societies የሚባሉ ብዙ አሉ። አሁን ዓለማችንን የሚያሽከረክሩ በፖለቲካውም ዓለም፣ በሃይማኖት ዓለም፣ በኢኮኖሚው፣ በቢዝነስ ዓለም ዓለምን በእጃቸው የያዙ፣ ከነሱ ጋር የማይስማማ ሰው በሕይወት መኖር አይችልም። ስልጣን ላይ መቀመጥ አይችልም። Successful businessman ሊሆን አይችልም። በምንም ነገር ሊሳካለት አይችልም። ይገሉታል ሁሉ። የሚፈልጉትን ሰው ነው የሚያስቀምጡት። አሁን እዚህ ሀገር የሚመራውን ሰው ብዙ ሰዎች ይጠላሉ። ምናልባት አጀንዳ ኖሯቸው ያስቀምጡት ሰው ሊሆን ይችላል። አጀንዳቸውን እስኪፈጽም ድረስ። ሁለተኛም እንዲመረጥ የሚፈልጉ ከሆነ ማንም ሊከለክል አይችልም። ያን ያህል ኃይለኛ የሆነ secret societies እንደነ Illuminatis፣ እንደነ Freemasons የሚባሉ በጣም ብዙ ናቸው። እንደነዚህ አይነት ሰው ማህበር ውስጥ አባል ሊሆን ከፈለገ አንድ ሰው successful ስራ ቢዝነስ መስራት ከፈለገ፣ የሃይማኖት መሪም ሆኖ ፖለቲከኛም ለመሆን ስልጣን ለመያዝ ከፈለገ ከነሱ ጋር ይስማማል። ከነሱ ሲስማማ initiation የሚባል ነገር አለ። አባላቸው እንዲሆን የሚያደርጉት ስርዓት አለ።
አንዱ ስርዓት ምንድን ነው? ራቁታቸውን ሆነው እነሱ ባሉበት፣ የእነሱ መስሪያ ቤት ሁሉ አላቸው፣ ቤት አላቸው፣ ቦታ አላቸው። ያንን የሚያደርጉበት ልክ እንደ church እዛ ይሄድና ራቁቱን ይሆናል። መጽሐፍ ቅዱስና መስቀል በር ላይ ይቀመጣል ተከፍቶ፣ ያን ረግጦ መግባት አለበት። ከገባ በኋላ ወይ እጁ አንድ ቦታ ተቆርጦ በደሙ ቃል ኪዳን መግባት አለበት። እንዲህ አይነት ደረጃ ከደረሰ በኋላ initiation ሆነው የ33ኛ ዲግሪ Freemasons ምን የሚባሉ ነገሮች አሉ። እነዚህን ሁሉ የፈጠሩት by the way Jesuits የሚባሉ የካቶሊክ ሰዎች ናቸው። Jesuits በዓለማችን ላለው እርኩሰትና ክፉ ነገር ፈጣሪዎች ናቸው። እና እነዚህ ሰዎች በእነሱ የተፈጠሩ ናቸው። እና እንደዚህ አድርጎ ቃል ኪዳን ገብቶ ከእነሱ ጋር ይቀላቀላሉ፣ የእነሱን አጀንዳ ይፈጽማሉ። እነሱ ያሳድጓቸዋል፣ ያከብሯቸዋል። ይህንን ምስጢር leak ካረጉ ወይንም ከእነሱ ለመውጣት ከፈለጉ ወይ ይገደላሉ ወይንም ደግሞ እንዳልነበሩ ይሆናሉ። እንደዚህ ማለት ነው። እንደዚህ አይነት ሃይማኖቶች እንኳን፣ እንደዚህ አይነት ሰዎች እንኳን ከመቼ ጀምረው? From the Greco Roman world ጀምሮ ልሳን ይናገሩ ነበር። ይሄንን እንኳን የሚከተሉ ሰዎች። ስለዚህ ከእግዚአብሔር መንፈስ ብቻ ነው የመጣው፣ ከሰማይ ብቻ ነው የመጣው በሚልበት ጊዜ አንድ ሰው ድንቁርናውን ነው የሚያሳየው፣ እውቀቱን አይደለም የሚያሳየው፣ በስጋ እንኳን ማለት ነው። ታሪክን ማንበብ፣ መጽሐፍቶችን ማንበብ፣ እየሆነ ያለውን የሰይጣንንም ስራ ማወቅ፣ የእግዚአብሔርንም ስራ ለይቶ ማወቅ፣ የሰይጣንን መጥላት፣ የእግዚአብሔርን መከተል የሚያስፈልገው በዚህ አንጻር ነው። አንዳንዶቹን ከነዚያ ለመጥቀስ ከፈለጋችሁ ሚትራ የሚባለው cult በፔርሺያ ሀገር ይኖር የነበረው ማለት ነው። በግብፅ የነበረ ደግሞ ኦሲሪስ የተባለው cult፣ እንደዚሁ በመቄዶንያ የነበረው ዳዮኒሲያ፣ Euphorian and Orphic የተባሉ cult ኦች፣ ትሬስ በግሪክ የነበረ ትሬስ የተባለው፣ እነዚህ ሁሉ ልሳን ይናገሩ ነበር። የእነዚህ cult ወይም cult የሚባለው ደግሞ በጣም ጥቂት group ሆነው ወይም የተወሰኑ ሰዎች ብዙ ሰዎች ከሚያምኑት ወጣ ያለ እነሱ ራሳቸው የፈጠሩትን ወይም የሚፈልጉትን ከጥንቆላ ከተለያየ ነገር ጋር የተገናኘ እምነት ፈጥረው የሚያመልኩ ሰዎች ማለት ነው። እነዚህ ሁሉ ልሳን ይናገራሉ። ቃሉ ራሱ ግሎሶላሊያ የሚለው የግሪክ ቃል ነው። ከጴንጤቆስጤ በፊት የነበረ ቃል ሲሆን አሁን በልሳን እንናገራለን የሚሉ ሁሉ ይጠቀሙበት የነበረ ቃል፣ አሁንም ፊትም የሚጠቀሙበት የግሪክ ቃል ነው። ፊትም የነበሩ ሰዎች ይሄንኑ ቃል ነው የሚጠቀሙት። ግን አሁን እዚህ ላይ በጣም የሚያስፈራውና የሚያሳዝነው ዛሬ በክርስቲያን ቤተ ክርስቲያናት የሚታየው የልሳን ሁኔታ ከነዛ ecstatic tongue ከተባለው ከጥንት ጀምሮ ልሳን እንናገራለን ይሉ ከነበሩት cult ኦች ልሳንና ልምምድ ጋር ተመሳሳይ መሆኑ ነው። ይሄ ነው የሚያስፈራው እንጂ ከእግዚአብሔር መንፈስ ከመጣው ልሳን ጋር ተመሳሳይነት የለውም። ዛሬ ክርስቲያኖች ነን የሚሉ ልሳን እንናገራለን የሚሉት ልሳን መንፈስ ቅዱስ ከመውረዱ በፊት ጌታን የማያምኑ፣ እግዚአብሔርን የማያውቁ፣ በጥንቆላ በተለያየ ነገር የተጠመዱ፣ እነዚህ secret societies የሚከተሉ፣ እነዚህ የተለያዩ cult ኦች የሚናገሩትን ልሳንና ልምምድ ይመስላል። ይሄ በጣም አስፈሪ ነው። በሐዋርያት ጊዜ በበዓለ 50 የተፈጸመው ግን ከነዚህ ከጥንት cult ኦችና cult ከተባለው ነገርና ከዛሬው የክርስቲያን ልሳን ጨርሶ የተለየ ነው። እነዚህም 4 ቀን ስለሆነ የምናጠናው በደንብ እናያለን። መጽሐፍ ቅዱስ አብጠርጥሮ ግልጽ አድርጎ ያስቀመጠው ከዛሬው የክርስቲያኖች ልሳን በፍጹም የተለየ ነው። ምክንያቱም በመንፈስ ቅዱስ ተሞልተው ሐዋርያት በዚያን ቀን እዚያ ተሰብስበው ለነበሩት ከተለያዩ ሀገራት ለመጡት ከ15 ሀገራት ለመጡት ሰዎች በተወለዱበት እነዚያ 15ቱ ከሀገር የመጡ ሰዎች በተወለዱባቸው ቋንቋዎች የእግዚአብሔርን ታላቅ ስራ መናገር ነው የቻሉት በልሳን እንጂ ተነስተው ማንም በማይሰማ ቋንቋ አይደለም የጮሁት፣ ወይም ecstatic tongue አይደለም የተናገሩት። ሰዎቹ በግልጽ ሰምተው ራሳቸው እኮ ተናገሩ። እነዚህ የገሊላ ሰዎች አይደሉም ወይ? እንዴት የተወለድንባትን ቋንቋ እንሰማለን እነዚህ ሲናገሩ፣ ደግሞም የእግዚአብሔርን ታላቅ ስራ በገዛ ቋንቋችን እንሰማቸዋለን አሉ። በዚያ ምክንያት ነው መንፈስ ቅዱስ ለእነሱ ያንን ቋንቋ ችሎታ የሰጠው እንጂ የድሮ ከድሮ ጀምሮ ይነገር የነበረውንና አሁን በየቤተ ክርስቲያናቱ በቤተ ክርስቲያን ተሰብስበው ሰዎች ልሳን ብለው የሚናገሩትን አይደለም ሐዋርያት የተናገሩት። ራሳችንን ክርስቲያን ብለን የምንጠራ ሁሉ ልናስብበት፣ ልንፈራ ይገባል። ሰይጣን በጣም አደገኛ ጠላት ስለሆነ። የተለያዩ ጥናቶች እንደሚያሳዩን ከሆነ ከክርስትና እምነት ውጪ የሆኑ ሃይማኖቶች ዛሬም ጭምር በዘመናችን ልሳን በመናገር ላይ ናቸው። የተለያዩ cult ኦች በቻይና ሀገር፣ በጃፓን፣ በኮሪያ፣ በማሌዥያ፣ በኢንዶኔዥያ፣ በሳይቤሪያ፣ በአረቢያ፣ በባርማ፣ በእስኪሞች፣ በኢትዮጵያም ጭምር። በኢትዮጵያ ምንድን ነው ይባል የነበረው? ዛር የሚባለው እየተባለ የሚጠራው። ይሄ እኔ ዛሩን ከሰው ሰምቼ ወይም ስለማቅ የጻፍኩት አይምሰላችሁ። ይሄ ከታሪክ መጽሐፍ የተወሰደ ነው። እነዚህ አገሮች ሁሉ ሰዎች ይለማመዷቸዋል። ይሄ በኢትዮጵያ ብቻ ሳይሆን በተለያዩ የአፍሪካ አህጉራት የባህል እምነቶች ተመሳሳይ ድርጊቶችና ልሳኖች ይናገራሉ አሏቸው። ስለዚህ የእግዚአብሔር የሆነ ልሳን የለም ማለት አይደለም። ይሄ ማለት እውነተኛ ልሳን አለ። የእግዚአብሔር መንፈስ ቅዱስ የልሳን ስጦታ ይሰጣል። ነገር ግን ያ ልሳን ከነዚያ ከላይ ከጠቀስኳቸው ከረዥም ጊዜ ዘመን በፊት ጀምሮ ዛሬም ከሚናገሩት ልሳን ጨርሶ የተለየ ነው። ጨርሶ የማይገናኝ። የእግዚአብሔር መንፈስ ቅዱስ ሰዎችን የወንጌልን ስራ እንዲሰሩ ተጠመቁ እኮ 3000። እነዛ ሰዎች አመኑ፣ ልባቸው ተነካ፣ በገዛ ቋንቋቸው የእግዚአብሔርን ቃል ሰሙ። እንደዚህ እንዲያደርጉ በዚህ ምክንያት ነው የመጣው። ብዙ ክርስቲያኖች በልሳን መናገር እነዚህን ነገሮች አስምሩ። ሰዎች የሚሉትን ነው አሁን የምነግራችሁ። እኔ የማምነውን መጽሐፍ ቅዱስ የሚለውን ሳይሆን ብዙ ክርስቲያኖች አንደኛ በልሳን መናገር የኢዩኤል 2:28 እና 29 ትንቢት ፍጻሜ ነው ይላሉ። ሁለተኛ ጌታችን ኢየሱስ ዳግም ከመምጣቱ ቀደም ተብሎ መገለጽ ያለበት የመንፈስ ቅዱስ ስራ ወይም ሙላት ነው ይላሉ። ሶስተኛ አንድ ክርስቲያን በልሳን ካልተናገረ ሀ በመንፈስ ቅዱስ አልተሞላም፣ በመንፈስ ቅዱስ አልተጠመቀም፣ መንፈስ ቅዱስን አልተቀበለም፣ ለ አልዳነም ይላሉ። ይህንን ነው የሚሉት። የዘመናችን ክርስቲያኖች እንግዲህ የሚፈልጉት ብቸኛው የመንፈስ ቅዱስ ስጦታ የመዳንና ያለመዳን ማረጋገጫ አድርጎ የሚወስዱት፣ መንፈስ ቅዱስን የመቀበል ያለመቀበል ምልክት መረጃ አድርጎ የሚወስዱት ልሳን ነው ማለት ነው። ነው ወይ? የእግዚአብሔር ቃል ይሄን ይላል ወይ? እኛ መሄድ ያለብን እምነታችንን መሰረት ማድረግ ያለብን በተሞክሮ፣ በልምምድ፣ በስሜት፣ በ feelings ነው ወይስ በእግዚአብሔር ቃል ነው መሆን ያለበት? አሁን ያልኩትን እነዚህ ይላሉ ያልኩትን የእግዚአብሔር ቃል ይላል ወይ? ልሳን ነው መታወቂያው ይላል ወይ? ይህንን እንግዲህ ሰፊ ጊዜ ስላለን በደንብ ነው የምናጠናው በአራቱ ቀን ውስጥ። መጽሐፍ ቅዱስ ግን በአጭር ቃል ለመመለስ ካስፈለገ አይልም። እንዳውም በልሳን መናገርን discourage ያደርጋል። በምትኩ ትንቢት ፈልጉ፣ ትንቢት ተናገሩ ነው የሚለው። እሱን ሁሉ በደንብ እናያለን። ስለዚህ ማንኛውንም እውነት ሰው ማወቅ ከፈለገ መንገዱ አንድና አንድ ብቻ ነው። ይኸውም መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ። ከዛ የወጣ ዓለም በሙሉ ተባብሮ ይሄ ነው እውነት ብል ከመጽሐፍ ቅዱስ ጋር የሚጣረስ የማይስማማ ከሆነ እውነት አይደለም፣ የአጋንንት ትምህርት ነው። መጽሐፍ ቅዱስ ወደ ጎን ተጥሎ በስሜታችን የምንነዳ ከሆነ ተገለጠልን እያለን የተገለጠልንን ነገር በቃሉ ሳንፈትሽ የምንሮጥ ከሆነ እንስታለን። ትናንትና በተማርነው ትምህርት ቃል ኪዳኑን የማይጠብቁትን ቃል ኪዳኑን የሚያረክሱትን ያታልልና ያስታል። ነገር ግን አምላካቸውን የሚያውቅ ሕዝብ ይበረታል፣ ያደርጋል ተብሎ ተጽፏል።
በትምህርት ነፋስ ወዲያና ወዲህ እንዳንሆን ይሄን ሁሉ ማድረግ የምንችለው በቃሉ የቆምን እንደሆነ ብቻ ነው። ያለዚያ ለዚህ ነው ደጋግሜ የተጠቀምኩትን ቃል ደጋግሜ የምጠቀመው። አሁንም ካየንበት የመሰለንን ነገር፣ ስሜታችንን ያረካውን ነገር፣ ዓይናችንን የሳበውን፣ ቀልባችንን የሳበውን ነገር ሁሉ ብድግ እያደረግን ቆሻሻ እየለበስን ያማረብን መስሎን ቆሻሻ የጠነባ የአስቀያሚ ነገር ይዘን እንኖራለን። በሰው ፊት እንኳን ልንወጣ የሚያስፈራ የሚያሳፍር ነገር ተሸክመን የምንኖር ብዙ ሰዎች አለን። ወደ ቃሉ እንመለስ። ሃይማኖት የመጀመሪያ ስራው እኔን ማዳን ነው። እኔ መዳን አለብኝ። ያመንኩት ልድን ነው። በሰዎች ዘንድ ታዋቂነት ላተርፍ አይደለም፣ ከበሬታ ላገኝ አይደለም፣ ልወደስ አይደለም፣ ልድን ነው ያመንኩት። የሚድነው ደግሞ ጌታ ኢየሱስ ክርስቶስን በተጻፈውና በተገለጠው ቃሉ መሰረት በማመንና በማምለክ ነው፣ በመታዘዝ ነው። መንፈስ ቅዱስ የሚመጣው በዚህ አንጻር። ስለዚህ ያየነውን ሁሉ የምንከተል ከሆነ ችግር ውስጥ ነው የምንገባው። መጽሐፍ ቅዱስ ነው ካልን ሁለተኛ ጢሞቴዎስ 3:16 እና 17 ላይ እንዲህ ይላል፣ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ። ተመልከቱ። ይህን በእውነት ጸልዩና አንብቡ። ገረፍ ገረፍ አድርገን አንለፍ። የእግዚአብሔር ሰው ፍጹም ለመሆን፣ ለበጎ ስራ ሁሉ የተዘጋጀ ለመሆን፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል አማርኛው። All scripture ነው የሚለው እንግሊዝኛ። መጽሐፍ ቅዱስ በሙሉ ማለት ነው። All ያለበት ምክንያት 66 መጽሐፍት ናቸው መጽሐፍ ቅዱሳችን ውስጥ ያሉት። ስለዚህ all scripture is given by inspiration of God። መጽሐፍ ሁሉ፣ መንፈስ ቅዱስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅም ላለው ምክር ደግሞ ይጠቅማል። ብዙዎቻችን ትምህርቱን ብቻ እንፈልጋለን፣ ተግሳጽ አንፈልግም። ብዙዎቻችን ደግሞ ምክር ብቻ እንፈልጋለን፣ ነገር ግን ተግሳጽ አንፈልግም። ልብን ማቅናት፣ በጽድቅ መመለስና እንደ እግዚአብሔር ፈቃድ መኖር አንፈልግም። ቃሉ ግን እነዚህን ሁሉ ለማድረግ ነው የተሰጠው። ይህን አድርጎ ምን ያደርጋል? የእግዚአብሔርን ሰው ፍጹም ያደርገዋል። ይህን አድርጎ ምን ያደርጋል? የእግዚአብሔርን ሰው ለበጎ ስራ ሁሉ የተዘጋጀ ያደርገዋል። መጽሐፍ ቅዱስ የእምነታችን መሰረት መሆን ያለበት እሱ ነው። ስለዚህ ነው እሱም መቆፈር ያለብን። ዝም ብለን ማንበብ፣ እንደ ታሪክ መጽሐፍ ማንበብና ማገላበጥ፣ አንዳንድ ጥቅስ እየለቀምን በዛ ጥቅስ ላይ ቤት መስራት ሳይሆን መጽሐፍ ቅዱስ የሚለውን ጠንቅቀን ማወቅ አለብን። ስለ አንድ ጉዳይ መጽሐፍ ቅዱስ ውስጥ ብዙ ሀሳቦች ነው የሚኖሩ። በአንድ ቦታ ያለችውን ብቻ መውሰድ የለብንም። በየቦታው ስለዚያ ጉዳይ ያለውን ሰብስበን፣ አመሳክረን፣ አገናኝተን፣ አስማምተን ሙሉ ምስል ሰርተን መውሰድ አለብን እንጂ የተገነጠለ ሀሳብ እየወሰድን ጥራዝ ነጠቅ ጫፏን ይዘን እንሮጣለን። ብዙ ሰዎች እንዲያ ናቸው። ለጥያቄም ደጋግሜ አንስቻለሁ። አሁንም ሰንበት ትምህርት ይሁን ሌላም ነገር ሲስተማር ጥያቄ ቶሎ አንድ ጥያቄ ከፈጠረባቸው ጥያቄውን ለመጠየቅ እያሰሉ የሚባለውን አይሰሙም። መልሱ እኮ እዛ ነበረ። ሲጠይቁ የተባለውን ነገር ይጠይቃሉ። ለምን አይሰሙማ? ጫፉን ይዞ መሮጥ ለእኔና ለእናንተ አያዋጣም፣ በፍጹም አያዋጣም። እንዳንሳሳት ጌታ አስጠንቅቆናል። ምን ብሎ ነው ያስጠነቀቀን? ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ፣ ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክቶችና ድንቆችን ያሳያሉ። ማቴዎስ 24:24። ብዙ ጊዜ ተነስተዋል ክርስቶስ ነን የሚሉ። ምናልባት ዛሬ ክርስቶስ ነኝ እያሉ በፊታችን ላይመጡ ይችላሉ። ግን ብዙ ነቢያት አሉ በክርስቶስ ስም የሚመጡ፣ በቃሉ ሽፋን የሚመጡ። ሰይጣን ጥቅስ እየጠቀሰ አይደለም እንደ ጌታን የፈተነው? ጌታ ቃሉን ጠንቅቆ የማያውቅ ቢሆን ኖሮ እኮ ጥቅስ ነው የጠቀሰው። እውነቱን ነው ብሎ ማድረግ ይችል ነበር። ግን ከአውዱ ውጪ ይጠቅሳል። የእሱን ፍላጎት ለማሳካት፣ እኛን ወጥመድ ውስጥ ለማስገባት። ስለዚህ ቃሉን በደንብ ማወቅ አለብን። አይ እንዲህም ደግሞ ተብሎ ተጽፏል ብለን መመከት መመለስ መቻል አለብን። ቢቻላቸው የተመረጡትን እስኪያስቱ ድረስ ምን በማድረግ? ምልክቶችና ድንቆችን እዩ። ጥንብ ባለበት አሞራ ይሰበሰባል ያለው ጌታ ለዚህ ነው።
ነቢይ ታምሬ ዛሬ ይሰብካል ቢባል ዓለም በሙሉ ተሰብስቦ ነው የሚሰማው። ነቢይ ሊሁን አይሁን አይፈትሽም። ግን የእግዚአብሔርን ቃል እውነቱን ለመስማት ግን ስንት ማስታወቂያ ቢነገር፣ ስንት ግብዣ ቢደረግ አይመጣም። ለምን? ጥንብ ባለበት ነው የሚሰበሰበው አሞራ። እኔና እናንተን ጥንብ አንሽ አላደረገም ጌታ። ስለዚህ ከመሳት መጠንቀቅ አለ። ምልክት፣ ተአምር፣ የሞተው እንኳን እንደ አልዓዛር 4 ቀን የቆየ የሸተተ እንኳን ቢያስነሳ ከእግዚአብሔር ቃል የሚጣረስ እምነት ያለው ከሆነ፣ ከእግዚአብሔር ቃል ጋር የማይሄድ ከሆነ፣ ስርዓቱን ትእዛዙን የማይጠብቅ ከሆነ ከእግዚአብሔር አይደለም፣ ከሰይጣን ነው። ሰይጣን እነዛን ነገሮች ሁሉ ማድረግ እንደሚችል ተጽፏል። እሱንም እንደርሳለን። ስለዚህ ዝም ብሎ ተአምር ስላደረገ ብቻ ጋጋታ ገንዘቡን፣ ጊዜውን፣ ጉልበቱን ሁሉ ያፈሳል። እኔ ይሄን አደርግልሃለሁ ላክ መላክ ነው። እንዲህ እያጭበረበሩ ሀብታሞች ይሆናሉ። ብዙዎቹ አዋሳ ሄጄ ነበር ያለፈ ከ Cyber Ministry ጋር ባለው አገልግሎት እንዳለ አገሩ ሁሉ ነብይ ነው፣ ነብይ ነው የሚባለው። ታዲያ ደረጃ ሁሉ ይሰጣሉ። ሀብታሙ ምን ያህል መስጠት እንዳለበት፣ ከዛ ቀነስ ያለ እያለ እያለ ድሃውም ጭምር ለምን አንድ ብር አትሆንም ይሰጣል። እየሰጡ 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 ቤታቸውን ሁሉ ሸጠው ሰጥተው መንገድ ላይ ጎዳና ላይ የሚተዳደሩ አሉ። እስከዚያ ድረስ ህዝቡን ምን አእምሮውን እንዳበላሸው ማወቅ አልችልም። እኔ ተአምራቱ የውሸት ይሁን የእውነት መለየት እንኳን አይፈልጉም። እኔ የምር ተአምር ይስራ እኮ፣ የውሸት አይደለም። ግድ የለም፣ የውሸት ተአምር የሚሰሩ ብዙ አሉ። የምር ተአምር ይስራ፣ አልዓዛርን አይደለም 10 ቀን የቆየ አይደለም አጥንቱንም ያንሳ እና ሰው ያርገው። ሕዝቅኤል 37 እንደተቀመጠው አይነት። አላምንም ከእግዚአብሔር ቃል ጋር ካልተስማማ ከሰይጣን ነው። ተአምራትና ምልክቶችን የሚያዩ ሰዎች ይስታሉ፣ በዛ ብቻ የሚነዱ ከሆነ። አዎ፣ አንደኛ ተሰሎንቄ 5:19 እና 22 ላይ መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ ይላል። አትናቁ፣ አታጥፉ ብለዋልና የእግዚአብሔርን መንፈስ ትሰድባላችሁ። እንደ ግልጽ እያደረገ በእግዚአብሔር ቃል እያየሁት የአጋንንት መንፈስ መሆኑን። የእግዚአብሔርንማ መንፈስ ምን አባቴ ነው የምደፍረው? አልደፍርም፣ አልሰድብም። ተሳስቼ እንደሆነ እኔ እታረማለሁ እንጂ የእግዚአብሔር መንፈስ የሚሰራውን ስራ በቃሉ ፈትሼ ካየው፣ የእግዚአብሔር መሆኑን ካየው፣ የማላውቀው ነገርም ይሁን ያልተረዳሁትም ይሁን የእግዚአብሔር መንፈስ መሆኑን መጽሐፍ ቅዱስ ካረጋገጠልኝ እቀበላለሁ። ግን የአጋንንትን መንፈስ በእግዚአብሔር መንፈስ ስም ሊያታልለኝና ሊያስፈራራኝ አይችልም። ለዚህ ነው ፈትኑ የተባለ። መልካሙን ያዙ፣ ከክፉ ራቁ። አንደኛ ዮሐንስ 4:1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ። ክርስቲያን ነኝ ስላለ፣ አገልጋይ ነኝ ስላለ፣ ቤተ ክርስቲያን ስላለ፣ መስቀል ጫፉ ላይ ተቀምጦ ህዝብ መዓት ህዝብ ቤቱን ስለሞላ መንፈስን ሁሉ አትመኑ። ነገር ግን ምን አድርጉ? መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። በምንድን ነው የምንመረምረው? በቃሉ። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና ይላል አንደኛ ዮሐንስ 4:1። መመርመር አለብን። ወደ ሕግና ወደ ምስክር ሂዱ። እንዲህ ያለ ቃል ባይናገሩ there is no light in them እኮ ነው የሚለው። ከቃሉ ጋር የሚስማማ ነገር ካልተናገሩ ብርሃን የላቸውም። ብርሃን ማን ነው? ክርስቶስ ነው። ክርስቶስ ከሌላቸው ከእግዚአብሔር አይደሉም፣ ከአጋንንት ነው። ስለዚህ መፈተሽ አለብን። የፈለገ ነገር ለምን አይሆንም? እኔ ቅድም እንዳልኩት ያመንኩት በሌላ ምክንያት አይደለም፣ ለጥቅም አይደለም፣ ለከበሬታ አይደለም፣ ለውዳሴ አይደለም፣ ለመዳን። ሰው ለምን ህይወቱን እንዲሁ በቀላሉ በርካሽ ይሸጣል? ለምን ይጥላል? ያየነው ሁሉ ከማማሩ በፊት፣ ያየነውን ሁሉ ቀብ ከማድረጋችን በፊት እነዚህን ነገሮች ማሰብ አለብን። በእስራኤል ምድር ሁለት የዝናብ ወቅት ነበር። የመጀመሪያው ዝናብ ወቅት የኋለኛ ዝናብ ወቅት ይባል ነበር። እግዚአብሔርም እስራኤል ታማኝና ታዛዥ ከሆነ፣ ታማኝና ታዛዥ ከሆነ የፊተኛውና የኋለኛውን ዝናብ በወቅቱ ሊሰጣቸው ቃል ገብቶላቸው ነበር። አነባለሁ ጥቅስ። ትወርሷት ዘንድ የምትገቡባት ምድር በአትክልት ስፍራ እንደሚዘሩ ዘርንም እንደሚዘራባት በእግርህም እንደምታጠጣው እንደወጣህባት እንደ ግብፅ ምድር አይደለችም። ነገር ግን ትወርሷት ዘንድ ተሻግራችሁ የምትገቡባት ምድር ኮረብታና ሸለቆ ያለባት ሀገር ናት። በሰማይ ዝናብ ውሃ ትረካለች። አምላክህ እግዚአብሔር የሚጎበኛት አገር ናት። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የአምላክህ የእግዚአብሔር ዓይን ሁልጊዜ በእርሷ ላይ ናት። በእኛም ላይ ዓይንህ ትሁን ጌታ ሆይ። እንዲህ ይሆናል። አሁን ይችን ስሙ። እንዲህ አይነት ስለሆነች እንዲህ ይሆናል። እናንተ አምላካችሁን እግዚአብሔርን ትወዱ ዘንድ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩት ዘንድ ዛሬ ለእናንተ የማዘውን ትእዛዝ ፈጽማችሁ ብትሰሙ እህልን ወይንም ዘይትም ትሰበስብ ዘንድ በየጊዜው የበልጉን ዝናብና የክረምቱን ዝናብ ለምድራችሁ አወርዳለሁ። ምን ብትሆኑ? በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩት ዘንድ ዛሬ ለእናንተ የማዘውን ትእዛዜን ፈጽማችሁ ብትሰሙ ያንን ዝናብ አወርዳለሁ አለ። በሜዳ ለእንስሶች ሳር እሰጣለሁ፣ ትበላማለህ፣ ትጠግብማለህ። ልባችሁ እንዳይስት ፈቀቅ እንዳትሉ፣ ሌሎችንም አማልክት እንዳታመልኩ፣ እንዳትሰግዱላቸው፣ የእግዚአብሔርም ቁጣ እንዳይነድባችሁ፣ ዝናብም እንዳይዘንብ፣ ምድሪቱ ፍሬዋን እንዳትሰጥ፣ ሰማይ እንዳይዘጋባችሁ፣ እግዚአብሔርም ከሚሰጣችሁ ከመልካሚቱ ምድር ፈጥናችሁ እንዳትጠፉ ተጠንቀቁ። ዘዳግም 11:10 እስከ 17። ዝናቡን የሚጥለው፣ በልተህ የምትጠግበው፣ ከብት ጭምር የሚረካው ስትታዘዘኝ ነው፣ ስታመልከኝ ነው በፍጹም ልብህ። ያለዚያ ግን ከሰጠሁህ ምድር ትነቀላለህ፣ ፈጥነህ ትጠፋለህ፣ ዝናብም እንዳይሰጥ ሰማይ ይዘጋል አለ። ለዚህ በመታዘዝ ላይ የተመሰረተ ነው። ያለፈው ጥናቶቻችን ላይ ለሚታዘዙ የሰጠው መንፈስ ቅዱስና እኛ ምስክር ነን የሚለውን ጥቅስ አንብቤ ነበር። እናነባለን አሁንም ሌላ ጊዜ። ካልታዘዘ ሰው፣ እግዚአብሔር በቃሉ ግልጽ አድርጎ ያስቀመጠን ነገር ተቃርኖ እየሄደ፣ እየተቃወመ፣ ቀርቷል እያለ መንፈስ ቅዱስ ወረደ፣ ልሳን እናገራለሁ ቢል ሌላ መንፈስ ነው፣ መንፈስ ቅዱስ አይደለም። ዝናብን እንኳን የክረምቱን የበልጉን ሁሉ ዝናብ በወቅቱ እሰጣለሁ ስትታዘዙኝ፣ ስታመልኩኝ ከፍጹም ልባችሁ። እግዚአብሔር ለሕዝቡ ከሚሰጣቸው በረከት ጋር ተመሳስሎ የቀረበው የፊተኛና የኋለኛ ዝናብ የመንፈስ ቅዱስንም ዝናብ በሚመለከት ነው። ሆሴዕ 6:3 ላይ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታ ተዘጋጅቶ እናገኘዋለን። ምስጢር አይደለም፣ ግልጽ ነው ጌታ። እንደ ዝናብም ምድርን እንደሚያጠጣ እንደ መጨረሻው ዝናብ ይመጣል። በኋለኛው ዝናብ ጊዜ ከእግዚአብሔር ዘንድ ዝናብን ለምኑ። እግዚአብሔር መብረቅን ያደርጋል፣ እርሱም የበልግን ዝናብ ለእያንዳንዱም በሜዳ ውስጥ ሳርን ይሰጣል። ይሄ ስህተት ነው፣ ያለፈም ነግራቸዋለሁ። በሜዳ ውስጥ ላለው ለእያንዳንዱ ሳር ዝናብ ይሰጣል ነው የሚለው። Give them showers of rain to every one grass in the field። ዘካርያስ 10:1። እናንተ የጽዮን ልጆች አምላካችሁን እግዚአብሔርን የፊተኛውን ዝናብ በጽድቅ ሰጥቷችኋል፣ እንደ ቀድሞውም የኋለኛውን ዝናብ አዝንቦላችኋልና በእርሱ ደስ ይበላችሁ፣ ለእርሱም እልል በሉ። አውድማዎችም እህልን ይሞላሉ፣ መጥመቂያዎችም የወይን ጠጅና ዘይትን አትረፍርፈው ያፈሳሉ። የሰደድሁባችሁ ታላቁ ሰራዊቴ አንበጣ፣ ዳጎቢያ፣ ኩብኩባና ተምች የበላባቸውን ዓመታት እመልስላችኋለሁ። I will restore to you። በከንቱ በስንፍና ያጠፋነውን ጊዜ እክሳለሁ ይላል እግዚአብሔር። ከልባችን ከተከተልነው፣ ከልባችን ካመለክነው፣ ከልባችን ከታዘዝነው፣ ባለመታዘዛችን ምክንያት እግዚአብሔር እንኳን ልቀጣችሁ የላኩት ሰራዊቶቼ አለ፣ ዳጎቤ፣ ኩብኩባ፣ አንበጣ ልኬ ያስበላኋቸውን ዓመታት፣ wasted የሆነውን በከንቱ የተበላሸውን ጊዜያችሁን እክሳለሁ፣ እመልሳለሁ። ብዙ መብል ትበላላችሁ፣ ትጠግቡማላችሁ። ከእናንተ ጋር ተአምራትን የሰራዊት የሰራውን አምላካችሁን የእግዚአብሔርን ስም ታመሰግናላችሁ፣ ሕዝቤም ለዘላለም አያፍርም። ኢዮኤል 2:23 እና 27። የእግዚአብሔር መንፈስ ግልጽ በሆነ መንገድ ነው የሚመጣው። ግልጽ የሆነ ስራ ነው የሚሰራው። የሚመጣው ለሚታዘዙት፣ ለሚሰሙት፣ ለሚያከብሩት ብቻ ነው። በሌላ ሰው ላይ እንደው እግዚአብሔርን እየካደው፣ ቃሉን እየጣለ፣ ተሽሯል ቀርቷል እያለ እየናቀው እግዚአብሔር መንፈስ ቅዱስ በዚያ ላይ አይመጣም። የምድሪቱን ዝናብ እንኳን በፍጹም ልባችሁ ብታመልኩ ብትታዘዙኝ እኮ ነው እልካለሁ ያለ። እንኳን መንፈስ ቅዱስን እህል የሚያበቅለው መሬታችሁ እንዲርስ እንኳን ያንን ዝናብ በፍጹም ልባችሁ ከተከተላችሁኝ እኮ ነው ያለው። ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁ ሕልም ያልማሉ። ዛሬ እንናገራለን ትንቢት፣ ሽማግሌዎች ሕልም ያልማሉ፣ የተሳሳተን ይመክራሉ፣ ይቆጣሉ፣ ወይስ ከልጅ የባሰ ስህተት ይሰራሉ? በእግዚአብሔር መንፈስ ስንሆን ይሄ ነው የተሰጠን ተስፋ። ይህን ማናደርግ ከሆነ ሰው አንጠይቅ። የእግዚአብሔር መንፈስ ነው ያለብን ወይስ ሌላ ነገር? ወጣቶቻችሁ ጎበዛዝቶቻችሁም ደግሞ ራእይ ያያሉ። ደግሞም በዚያ ወራት ወንዶችና ሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ፣ በላይ በሰማይ ድንቆችን አሳያለሁ። እግዚአብሔር የሚያሳየው ድንቅ የውሸትና የማስመሰል የማስፈራሪያ ሳይሆን እውነተኛ ድንቅ፣ በታችም በምድር ደምና እሳት የጢስም ጭጋግ። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔር እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ይቺ የመጨረሻ አሁን የማነባት እሷም ትንሽ የተንሻፈፈች ናት። በእንግሊዝኛ አነብላችኋለሁ። መጀመሪያ በአማርኛ ልንገራችሁ። ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ ይላል። አይደለም፣ እንዲህ አይደለም የሚለው። ጥቅሱ የሚገኘው ኢዮኤል 2:28 እስከ 32 ነው። As the Lord has said፣ እግዚአብሔር እንዳለ እኮ ማለት፣ and in the remnant whom the Lord shall call፣ ጌታ እንደተናገረው ሁሉ እግዚአብሔር የሚጠራቸው ቅሬታዎች ጥቂቶች ይድናሉ። የተጠሩ ብዙዎች፣ የሚድኑ ጥቂቶች። ለምን? ስለማያምን ሰው፣ ስለማይሰማ ሰው፣ ስለማይታዘዝ ሰው፣ ቃሉን ጥሎ የራሱን ፍላጎትና ስሜቱን ተከትሎ ስለሚሮጥ ሰው አይድንም። ጥቂቶች ጌታ እንደተናገረው ሁሉ እግዚአብሔር የሚጠራቸው ጥሪውን ሰምቶ ምላሽ የሚሰጡ ቅሬታዎች ጥቂቶች ይድናሉ። በሐዋርያት ሥራ 2:16 እስከ 21 ጴጥሮስ የጠቀሰው ይህንን ትንቢት ነበረ። ነገር ግን የኢዮኤልን ትንቢት ፍጹም የሚያደርገው፣ የኢዮኤል ትንቢት አሁን እስካሁን ያነበብኩት በኢዮኤል የተጠቀሰው ነገር ሙሉ ለሙሉ የሚፈጸመው መቼ እንደሆነ ሌላ ጥቅስ ላንብብላችሁ። ሮሜ 9:27 እና 28። ኢሳይያስም የእስራኤል ልጆች ወይም ክርስቲያኖች ቁጥራቸው ምንም እንኳን እንደ ባህር አሸዋ ቢሆን ቅሬታው ይድናል፣ ጌታ ነገሩን ፈጽሞ ቆርጦ በምድር ላይ ያደርገዋልና። ያኔ ነው በኢዩኤል የተባለው ትንቢት መጨረሻው ሙሉ ፍጻሜ የሚያገኘው። በሐዋርያት ሥራ የተፈጸመው አዎ መነሻው ነው፣ መጀመሪያ ነው። ሙሉ ለሙሉ መጨረሻው የሚፈጸመው ግን መቼ ነው? ቅሬታው በሚድንበት። ለምንድን ነው እንደዛ የሚሆነው? ምድር በታላቅ ኃይል በክብሩ ትበራለች። የእውነት መልእክት፣ የእግዚአብሔር የመጨረሻው መልእክት በኃይል ይታወጃል። በዚያ ምክንያት ነው ያ ትንቢት በዛን ጊዜ የሚፈጸመው። ራእይ ላይ ያለው መልእክት ማለት ነው። እሱም በሚቀጥለው በደንብ እናያለን። ያንን መልእክት፣ የመጨረሻው መልእክት፣ የማስጠንቀቂያ መልእክት፣ የፍቅር መልእክት፣ እንዲመለሱ የመጨረሻ የእግዚአብሔር ጥሪ እንዲቀርብ ለማድረግ በኢዩኤል የተነገረው ትንቢት በሐዋርያት ሥራ 2 ላይ መጀመሪያ የተፈጸመው በኃይል በሙላት የሚፈጸመው ምድር ሁሉ እስክትበራ ድረስ አልሰማሁም፣ አላወቅኩም፣ አልነገሩኝም የሚል ሰው እስከማይኖር ድረስ የሚፈጸመው ያኔ ነው። ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች የተባለው ይፈጸማል። ራእይ 18:1 እና 2 ላይ አንድም ሰው ሳያቅ እንዳይቀር፣ አንድም ሰው ሳያስጠነቅቁት ሳይሰማ እንዳይቀር፣ ጌታ በሚመለስ ጊዜ በጌታ ፊት መቆም እንዲችል ውሳኔ እንዲያደርግ፣ እሺ እምቢ የሚለውን ውሳኔ እንዲያደርግ እግዚአብሔር አስቀድሞ ይሄ መልእክት እንዲተላለፍ ኃይሉን ያፈሳል። በአሞጽ 3:7ም እንደተነገረው እግዚአብሔር ለባሪያዎቹ ለነቢያት ምስጢሩን ካልገለጠ ምንም ነገር አያደርግም ተብሎ ተጽፏል። ስለዚህ ዓለማችን ከመጥፋቷ በፊት የክርስቲያኑም ዓለም በክፉ መንፈስ ተጠናውቶ የማይሆንን ነገር ትክክለኛ ነገር አድርጎ በቃሉ ሳይፈትሽ ቃሉን ወዲያ ጥሎ በስሜቱ እየተነዳ የመሰለውን እያደረገ እንዲጠፋ ስለማይፈልግ ለሁሉም ለክርስቲያኑም ክርስቲያን ላልሆነ እግዚአብሔር የመጨረሻውን መልእክት ግልጽ ባለ መንገድ መልአኩ ሲወርድ ምድር በራች እኮ ማለት ማንም ሊክድ በማይችል ሁኔታ እውነት በግልጽ ለሰው ሁሉ ይቀርባል። በዚያን ጊዜ እምቢ የሚሉ ሰዎች በራሳቸው ላይ ጥፋትን ያትማሉ። ከዛ በኋላ የአውሬውን ምልክት ይወስዳሉ፣ ይጠፋሉ። አሁንም ሰይጣን ብዙ ሰዎችን እየተጫወተባቸው ነው ያለው። ስለዚህ ልሳን የተባለው ነገር የጀመረው ጥንት ከመቼና መቼ ከስንት ጊዜ በፊት ይናገሩም የነበሩ ሰዎች ክርስቲያኖች አልነበሩም። እግዚአብሔርን የሚያምኑ፣ የሚፈሩ፣ የሚያከብሩ አልነበሩም። ስለዚህ በመንፈስ ቅዱስ አልነበረም ያደርጉት የነበር፣ በክፉ መንፈስ ነው። ቅድም እንዳልኳችሁ እንደውም አጋንንት ይኖራል በተባለ ዋሻ ሁሉ ውስጥ ገብታ meditate ስታደርግ ልሳን ትናገር ነበር። ሌሎችም በብዙ አፍሪካን ሀገሮችም ሆነ በአውሮፓ በሌላም ዓለም ከጥንቆላ ጋር፣ ከአስማት ጋር፣ ከልዩ ልዩ ባዕድ አምልኮ ጋር ግንኙነት ያላቸው ሰዎች ልሳን ይናገራሉ። ብዙ ሀገሮችን ሁሉ ቅድም ጠቀስኩላችሁ። ስለዚህ ልሳን ከእግዚአብሔር ብቻ የመጣ ነው ብሎ ካለ ሰው ይስታል። ክፉ ኃይል አለ፣ ቢቻላቸው የተመረጡትን ያስታሉ ተብሎ ተጽፏልና እንዳንሳሳት መጠንቀቅ አለብን። ይሄ ሰዎችን የማሸነፍ ጉዳይ፣ እኛ ትክክል ነን እነሱ ልክ አይደለም የማለት ጉዳይ ሳይሆን ሰይጣን መላውን ዓለም አንድ ትልቅ basket ውስጥ እያስገባ ነው ያለው። ቅድም እንዳልኩት እነዚህ secret societies የሚባሉት ዓለምን በሃይማኖት፣ በፖለቲካ፣ በኢኮኖሚ ቁጥጥራቸው ስር አድርገዋል። ሃይማኖተኞችም ይሄ church የቤተ ክርስቲያናት አንድነት የተባለው church ecumenism የጀመረው በዚህ ምክንያት ነው። ቤተ ክርስቲያን ህብረት የሚኖራት በቃሉ ነው። ክርስቲያኖች ህብረት ሊኖራቸው የሚገባው በክርስቶስ፣ እንደ ቀበሌ እንደ እድር በክርስቶስ ስም እየተባለ የተለያየ የሚቃረን ትምህርት እያስተማረ የሚቃረን እምነት ይዞ አንድ ነን በክርስቶስ ስም። ይህማ በኢሳይያስ 4 የተባለው እኮ ማለት ነው። ሰባት ሴቶች አንድ ወንድ ይይዛሉ። ምግባችንን እንበላለን፣ ልብሳችንን እንለብሳለን፣ ከአንተ ምንም አንፈልግም፣ ስምህ ብቻ በእኛ ይጠራ። በክርስቶስ ስም አንድነት ይሄ ነው። እውነተኛ አንድነት እግዚአብሔር በዮሐንስ ወንጌል 17 ላይ እንደተናገረው ጌታ ኢየሱስ ክርስቶስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ እንደሆነ እናንተም በእኛ አንድ ትሆኑ ዘንድ ያለው አንድነቱ በቃሉ ነው የሚሆነው። በቃልህ ቀድሳቸው፣ ቃልህም እውነት ናት። 17:17። በእውነት ካልሆነ፣ በቃሉ ካልሆነ፣ በመንፈስ ቅዱስ ካልሆነ፣ ግልጽ ሆኖ በተቀመጠው በእግዚአብሔር ቃል ካልሆነ፣ በስሙ ከሆነ የኢሳይያስ 4 ሴቶች ጉዳይ ነው የሚሆነው። ስለዚህ መዳን እንዲሁ በጨዋታ አይደለም የሚሆነው። አዎ በቀላሉ እሱን በማመን ነው ምንድነው፣ ግን ያንን እንዳናገኝና እንዳንድን ሰይጣን ተቃራኒ ስራ፣ የሚመስል ስራ፣ የሚያስት ስራ እየሰራ ነው። የሚስቱ እነማን ናቸው? ቃል ኪዳኑን የሚያበላሹትን ያታላል፣ ያስታል። ዳንኤል 11:32። እንዳንስት ቃሉ ላይ እንቆም። ነገ ከዚህ ቀጥሎ ያለውን ሀሳብ እናያለን። እስከ ከዚህ በኋላ 3 ቀን ይቀራል።
በደንብ አድርገን እዚህ በመጽሐፍ ቅዱስ የተቀመጡ ደግሞ አሉ። በዚህ ጉዳይ በልሳን ጉዳይ ያለውን ነገር በደንብ ነው የምናየው። ይሄ መግቢያ ነው። ስለዚህ ወንድሞቼና እህቶቼ እኛ ድነን ለሌሎች መዳን ምክንያት ለመሆን እግዚአብሔር አልሰወረብንም። እግዚአብሔር ቃሉን ሰጥቶናል። መንፈስ ቅዱስን ደግሞ እንዲያስተምረን፣ እንዲያሳየን፣ እንዲመራን፣ እንዲመክረን ወደ እውነት ሁሉ ይመራል እኮ ነው ያለው። ሌላ ጊዜ የምናየውም ቢሆን እስቲ ይህችን ብቻ እንኳን አስቡ። አንድ ሰው በመንፈስ ቅዱስ ተሞልቻለሁ እያለ፣ ልሳን እየተናገርኩ ነኝ እያለ፣ ተአምር እየሰራሁ ነኝ፣ በሽተኛ እየፈወስኩ ነኝ እያለ ወደ እውነት የማይመጣ ከሆነ መንፈስ ቅዱስ ነው ወይ? ይችን እንኳን መጠየቅ እንዴት ነው ሰው የማይችለው? ስለዚህ አስቡ፣ ጸልዩ። እኛ መጀመሪያ ራሳችንን እናድን። እያንዳንዱ ራሱን ያድን ይላል ኤርምያስ 51 ላይ ቁጥር 7 ይመስለኛል። ከዚያ በኋላ ነው ራሱን ካዳነ በኋላ ከሚቃጠል ቤት ሸሽቶ ከወጣ በኋላ ነው ሌሎችን ውጡም የሚለው ወይም እርዳታ መጠየቅ የሚችለው። እሱ እየተቃጠለ የሚቃጠሉትን ማዳን አይችልም። ራሳችንን እናድን፣ በእውነት ላይ እንቁም፣ በቃሉ ላይ እንቁም። የራሳችንንም እምነት ሌላውንም ትምህርት የምንሰማውን ነገር በሙሉ በቃሉ እንፈትን፣ ትክክለኛ የሆነውን እንያዝ፣ ከክፉ እንራቅ። እንጸልይ። በሰማይና በምድር ታላቅ ስልጣን ያለህ እግዚአብሔር አምላካችን ቃልህን ሰጥተኸናል። ቃልህን አልሰወርክብንም። ሊያብራራልን የሚችልን፣ ሊያስተምር የሚችልን፣ ወደ እውነት የሚመራንን፣ የሚመክረንን፣ ለበጎ ስራ ሁሉ የሚያዘጋጀንን፣ ፍጹም የሚያደርገንን መንፈስ ቅዱስ ደግሞ ሰጥተኸናል። አንሰማ ብለን፣ አንታዘዝ ብለን፣ አንቀበል ብለን እንዳንጠፋ ጌታ ኢየሱስ ሆይ ታዛዥና ትሁት ልብ ስጠን። በኢየሱስ ስም አሜን።